እንኳን አያወጡም። ውሾቹ በጮሁባቸው ቁጥር ግመሎቹ ድምፅ እንኳን አያወጡም። ጸጥ እንዳሉ ጉዟቸውን ይጓዛሉ። እናም ይሄንን ነገር በደንብ ልብ ብለው የተመለከቱ የአረብ ሀገር ሰዎች ምን ብለው ተረቱ? ግመሎች ይሄዳሉ፣ ውሾች ደግሞ ይጮሃሉ አሉ። እና በየቦታው ፈለገ አትናቴዎስን እርሱ፣ ታኬን እርሱት፣ ኢዮብን፣ ልደትን ምናምን እርሱ። Guys፣ እናንተ እንኳን በስራ ገበታችሁ ስትለወጡ፣ በትምህርት ቦታችሁ በጣም ስኬታማ ስትሆኑ፣ በትዳር ህይወታችሁ ስኬታማ ስትሆኑ፣ ያላችሁን ስኬት ገንዘብ ያደረጋችሁትን ያንን ስኬት ከእናንተ እጅ እንዲጠፋ የሚያደርጉ ከሳሽ የሆኑ ሰዎች አሉ። ስለዚህ ክርስቲያኖች ውሾች ይጮሃሉ፣ ግመሎች ደግሞ ይሄዳሉ። Okay፣ የሚጮሁት ይጩሁ። ሰው ክርስቶስ ኢየሱስን ከመስበክ ትቶ ስለ አኬ የሚያወራ ከሆነ፣ ስለ ፈለገ አትናቴዎስ የሚያወራ ከሆነ፣ ስለ ኢዮብ፣ ስለ ልደት፣ ስለ ነጋዲ፣ ስለ ነይዋድ፣ ስለ እነ ዲያቆን ናታኔም፣ ስለ እነ ዲያቆን ሞኬ፣ ስለ እነ ክርስቶፎሮስ፣ ስለ እነ ዲያቆን ዘማርያም፣ ስለ እነ ዲያቆን ያሬድ፣ ስለ እነዚህ ሁሉ ማውራት ከጀመረ ከንፈራችሁ ምጠጡለት። እኛ እንትን አንፈልግም። ይሄ ምንድን ነው የሚባለው? ይሄ ደጋፊ ምናምን አንፈልግም። እንዴት እንትና እንትን ትላለህ ምናምን አትበሉ guys፣ ከንፈራችሁ ምጠጡለት። በቃ ያ ሰው ከቀልቡ ተመልሶ ስለ ሰው ኃጢአት ማውራት ትቶ ለሰው የሌለውን personality ሰጥቶ እንደ ዲያብሎስ ከሳሽ ከመሆን ወጥቶ ክርስቶስ ኢየሱስን እንዲሰብክ ከንፈራችሁ ምጠጡለት። እኛ የምንፈልገው ያንን ነው። እና በተለያዩ ጉዳዮች እንደው የግል ጉዳይ ይዞን እንጂ live ምናምን የማንገባው guys፣ ምንም አይነት ነገር አሸብሮን አይደለም። ይሄንን እንድታሰምሩበት እፈልጋለሁ። እግዚአብሔር ያክብርልኝ። በዚህ ሀሳብ ላይ ወንድሞች የምሰጡት ሀሳብ ካለ ስጡበትና ወደ ርዕሳችን እንግባ። እዮባ የምትሰጠው ሀሳብ ካለ እስቲ እድል ስጥ።
ሰላም ብያለሁ። እንዴት አላችሁ? ሁላችሁንም ሰላም ክርስቶስ ይብዛላችሁ። በጣም አሪፍ መልእክት ነው። ደስ ብሎኛል። መልእክቱ ጥሩ፣ ብዙ ሰውም ስላለ እዚሁ ጥሩ ነገር ታገኙበታላችሁ ብዬ አስባለሁኝ። የመጀመሪያው ቲክቶክ ላይ የሚያገለግሉ ወንድሞች ማንም ሰው በራሱ ተነሳሽነት ነው የመጣው። በሆነ ኃይል አስገዳጅነት ምናምን አይደለም። ሕግ ተጽፎለት አልመጣም እያልኳችሁ ነው። ስለዚህ ሲኖር የሚኖረው ራሱን ሆኖ ነው። ራሳችንን ሆነን ስንኖር ከምናደርግ ትምህርት ላይ ማተኮር የተሻለ ነው ብዬ አስባለሁ። የኢዮብ ሕይወቱ ማንነቱ ከማለት ይልቅ የሚያወራው የቤተክርስቲያን ትምህርት ነው ከሆነ ጥሩ፣ ካልሆነ መጣል። እዛ ነገር ላይ ማተኮሩ የተሻለ ነው። በጣም ብዙ የታገስናቸው ያው እዚህ እየተወጡ ማይወሩ ነገሮች አሉ። ውስጥ ለውስጥ በጣም ወሬ ማቡካት ምናምን እንደዚህ አይነት ነገሮች አሉ እና ምንሰማቸው ምናያቸው ብዙ screenshot ኦች ያለው ምናምን እኔ በግሌ እና ማትጠብቋቸው ሰዎች ትምህርት ትተው እዚህ ትምህርት ብዙ ሰው ቁጭ ብሎ እየተማረ እነሱ በውስጥ የሚሰሩት ሌላ ነው እና ማይጠበቁ ሰዎች ያሳፍራል ምናምን ደስ አይልም። የማንንም ህይወት ከፍም ዝቅም አታደርጉም እንደዚህ የምታደርጉ ሰዎች። ምክንያቱም እናንተ አይደላችሁም መሪዎቹ፣ ራሱ ራሱ ነው የሚመራው ማንኛውም ሰው እና እባካችሁ ትምህርት ላይ አተኩሩ፣ ሌላውን ተዉት። የግል ህይወት የኔ ነው፣ የፈለገ የግል ህይወት የፈለገ ነው፣ ሌላውም እንደዛው አስፈላጊ አይደለም። የራሳችሁ ህይወት ላይ አተኩሩ። ይሄ መሰረታዊ ነገር ነው። ሁለተኛ በሆነ ሰው ለመታየት ስትሉ በጣም መከራችሁን የምታዩ ሰዎች አላችሁ። የሆነ ሰው ይሄን የሆነ ሰው ቤት moderator እንሁን፣ የሆነ ሰው ቤት እንትን እንሁን የምትሉ፣ ያው እኔ ግልጹ ነው የምነግራችሁ። ማንነታችሁን ያጣችሁ ሰዎች አላችሁ በዚህና እሱም ትክክል አይደለም። ምክንያቱም የሆነ ሰው ያላችሁት ያ ሰው ሰው ነው እንደናንተ፣ አስፈላጊ አይደለም እንደዛ ዋጋ መክፈል ማለት ነው። እንደዛ ባታደርጉ ራሳችሁን ሆናችሁ ብትቀመጡ ጥሩ ነው። እና ደስ የማይሉ ነገሮች አሉ። ያው ፈለገ ስላነሳው ስለሰማው አወራሁት። በዚሁ የምትሰሙ ጠንቀቅ እንድትሉ ጥሩ ስላልሆነ፣ በተረፈ ግን ትምህርት ላይ ባተኮርንና የቤተክርስቲያንን ትምህርት ጠንቅቀን ባወቅን ቁጥር አሉባልታ ራሱ ያስጠላናል። ምክንያቱም ጊዜያችንን ለትምህርት ነው የምንሰጠው። ትምህርት ላይ ምን ላይ ምንም ጊዜ የማይሰጥ ሰው ነው አሉባልታ ላይ በጣም ኃይለኛ የሚሆነው እና ያለኝ ሀሳብ መደምደሚያው ምንድን ነው? በተቻለ መጠን ትምህርት ላይ እናተኩር። ልክ ስስት እኔን የሆነ ነገር የሳትኩ ሲመስላችሁ ተውኝ። ብዙ የቤተክርስቲያን ትምህርት የሚያስተምሩ ታላላቅ መምህራን አሉ። ሄዳችሁ ተማሩ። የሆነ ሰው የሳተ ሲመስላችሁ ልክ አይደለም ብላችሁ ካመናችሁ ወሬ ምንም አያስፈልግም። ጸልዩለት። ከዛ እናንተ ትምህርታችሁ ላይ አተኩሩ። ጸልዩለት፣ ትምህርታችሁ ላይ አተኩሩ።
አሉባልታ ሌላ ነገር ይፈጥራል እንጂ ሰውየውን አይመልሰውም። ካሰባችሁ እንኳን ማለት ነው፣ ችግር አለ ብላችሁ ብታምኑ እንኳን ትምህርት ላይ እና በትልቁ ነገር ደግሞ ጸሎት ነው። ከወደዳችሁት የሆነን ሰው ጸልዩለት። እከሌ እንደዚህ እከሌ እንደዛ አትበሉ። ጀግናም ስላላችሁ እንቁም ስላላችሁ የምታመጡት ለውጥ የለም። አስፈላጊም አይደለም። በእኔ እምነት ታውቃላችሁ። ጸልዩለት። ለጸሎት ስትቆሙ ስሙን እያነሳችሁ እግዚአብሔር ሆይ አግዘው፣ አበርታው፣ አጠንክረው በሉ። ከኃጢአት ከበደል ጠብቀው በሉ። በቃ አለቀ። ይሄ ትልቅ ጥቅም ነው። ሰው ላያያችሁ ይችላል። የኔን ፎቶ profile ስላላደረጋችሁ እንደው አላረጉም ልላችሁ ይችል ይሆናል። እሱ አይደለም የትልቁ ነገር። አልጸለያችሁልኝም ጸለያችሁልኝ ብዬ ላላመሰግን ወይ ላመሰግን ይችል ይሆናል። እሱ አይደለም ቁም ነገሩ። በተቻላችሁ መጠን ግን ስትጸልዩ ሁሉን የሚያውቅ እግዚአብሔር ያያል። ስለዚህ ለሌላው ብልት የመጸለያችሁ ጥቅም በእግዚአብሔር እይታ ፊት መቅረብ ነው። እግዚአብሔር ያያል። ምክንያቱም የሰውን ሁሉ መዳን በሚወድ በእግዚአብሔር ፊት ደስ የሚያሰኝ ነው የተባለው አንዱ ለሌላው መጸለይ ነው። ጢሞቴዎስ መልእክት ላይ እርስ በርስ እንድንጸለይ አንዱ ለአንዱ እንዲጸልይ ለመኳንንት ለሕዝብ ሁሉ ይጸለይ ካለ በኋላ ይህ መዳናችንን በሚወድ በእግዚአብሔር ፊት ደስ የሚያሰኝ ነው አለ። ስለዚህ መዳናችንን በሚወድ በእግዚአብሔር ፊት ደስ የሚያሰኘው ምንድን ነው? አንዱ ለአንዱ መጸለይ እንጂ የሆነ ሰው ትንሽ በታየ ቁጥር በታወቀ ቁጥር መጮህ ምናምን ጥሩ ስላልሆነ እባካችሁ እሱን ነገር ቢቀር ወንድሞቻችንና እህቶቻችን ያለንን ፍቅር ይዘን ብንቀጥል ተዋደን ተከባብረን ተስማምተን ብንቀጥል ቤተክርስቲያናችን እንጠቅማለን። መነካከሱ ምናምን አሉባልታው ምናምን ደግሞ እኛን ብቻ ሳይሆን ቤተክርስቲያንም ይጎዳል። ምክንያቱም በአሉባልታ የምናጠፋው ጊዜ ለቤተክርስቲያን ትንሽም ጠጠር የምንጥልበት ጊዜ ሊሆን ስለሚችል ማለት ነውና እግዚአብሔር ይስጥልኝ።
ዮባ እግዚአብሔር ያክብርልኝ። ከሁሉ በፊት ይህን ሀሳብ የተናገርኩት በነገራችን ላይ አሁን live stream ከመግባቴ በፊት ብታምኑም ባታምኑም ከአንድ በላይ ስልኮች ተደውለው ለምንድን ነው እንዲህ አይነቱ ጉዳይ ተሰምቷችሁ ነው ወይ፣ በእንዲህ አይነቱ ጉዳይ ተከፍታችሁ ነው ወይ የሚሉ ሀሳቦችን ሳስተናግድ ስለነበረ ምናልባት እንዲህ አይነቱ ሀሳብ ብዙ ክርስቲያኖች ወንድሞቻችን ጋርም ካለ ነገሩ ግልጽ እንዲሆንላቸው ነው። እኛ የምንፈራው ሀሳብ የለም ጌታ በሚያውቀው። በነገራችን እኔ ወንጀል አልስራ እንጂ ኃጢአትን ሰርቼ ሰው ቢያመኝ እኔ I don't care ማለት ምንም ግድ አይሰጠኝም። ጌታዬ ኢየሱስ ክርስቶስ ብቻ ይቅር ይበለኝ እንጂ ሰዎች አወሩት አላወሩ it doesn't matter። ሲጀምር ሰው የእናንተን የሰራችሁትን ስራ የሚረሳም ፍጡር አይደለም። ወንጀል ብቻ ነው ሊያሰጋኝ የሚችለው ምክንያቱም በሕግ ስለሚያስጠይቀኝ። እና አንዳንድ ጊዜ ልክ እንደዚህ አይነት ሀሳቦች ሲፈጠሩ ክርስቲያኖች ወንድሞች ጌታ በሚያውቀው ማለት አሁን እንደምታውቁት በቅርብ እጅግ በጣም የምንወደው ወንድማችን ዲያቆን መዝሙር ያሬድ ሰርጉ ቀርቧል። ሌሎችም ደግሞ አንዳንድ ግላዊ የሆኑ ፕሮግራሞች ይኖሩናል እና ከዛ አንጻር ነው እንጂ የጠፋ ነው። ጌታ በሚያውቀው የማንም ጩኸት የማንም ድምፅ የትኞቹንም ወንድሞች አሸብሮ አይደለም የሚል ሀሳብን ለመናገር ነበር የገባ ነው። እግረ መንገዳችንንም ግን እንደዚህ አይነት ሀሳቦች ከተነሱ እነዛ ሰዎች አሁን የምነግራችሁ ነገር ምንድን ነው? እኛ ቲፎዞ ያስፈልገናል። ቅድም እንዳልኩት የሆነ ልክ እንደው አንድ ሰው የሆነን አካል ሲናገር ቲፎዞ ሁኑ እንድትሄዱ ምናምን አይደለም guys። አሁን እኛ እዚህ ጋር ያለውን viewer በአጠቃላይ ይዘን ቲፎዞ ሁኑ እንትናን ተናገሩ እያለን አይደለም። በቃ በቻላችሁት አቅም አንድ ሰው ከመስመሩ ርቆ okay፣ እንግዲህ ክርስቶስ ኢየሱስን ለመስበክ ሲመትን አግኝቶ እንግዲህ ደቀ መዝሙር ሆኖ ከዛ በኋላ የጌታ ኢየሱስ ክርስቶስን ወንጌል ይሰብካል ያለ ሰው ከወንጌል ርቆ ሰውን ወደ ማማት ሰው የሌለውን personality ወደ መስጠት ከዞረ በቃ ከንፈራችሁ ምጠጡለት፣ ጸሎት አድርጉለት እንጂ በምንም ታምር የእኛን አገልግሎት ሊያስተጓጉል አይችልም የሚል ሀሳብን ለመናገር ፈልጌ ነው። በዚያ ያው እንግዲህ የሰሞኑ ጉዳይ ስለሆነ ምናልባት እኛም ዝም ስንል እንደው እህቶች ወንድሞቻችን በጣም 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 እየሰጉ ስለሆነ ነገሩ ግልጽ ለማድረግ ነው። እዚህ ላይ እንግዲህ ትልልቅ አባቶችም ወንድሞችም አላችሁ፣ እዚህ ላይ ሀሳብ ስጡበት። ዲያቆን ሕዝቅያስ እንኳን ደህና መጡ። ለእርሶ ዕድል ልስጥ፣ ምናልባት እርሶ ጋር ያለው ሰዓት ከኛ ተቃራኒ ስለሆነ ለእርሶ ዕድል ልስጥ ዲያቆን።
መጋቤ እርሶ ይጠቀልላሉ ብዬ ነው እንጂ እርሶም መቅደም ተገቢ አይደለም። በጣም ይቅርታ። እንግዲህ ሁላችሁም ከላይ እስከታች እንደምን አላችሁ? እኔ ራሱ ትናንትና ብዙ ከስር ያለው አንድ ወንድማችን እግዚአብሔር ይስጠው መልእክቱን ልኮ እባክህ ደውልና አረጋግጥ ብሎ፣ የምሬን ነው የምላችሁ AI ነው የመሰለኝ እና ዮሐዴንም ደውዬለት ይሄ ነገር AI ነው ወይስ እውነት ነው? በጣም ነው እንትን ያለው። እና አሁን ለእናንተ ሳይሆን መልእክቱ ለሚሰሟችሁ ሰዎች አንድ ሶስት ነጥብ ማስያዝ እፈልጋለሁ። የመጀመሪያው ወደ የትኛውም ወንድሞች ወደ አሉበት live ስትመጡ ኤፌሶን 6 ላይ ያለውን አገልጋዮቹም ቢናገሩ ተገልጋዮቹ ደግሞ አገልጋዮቹ ቢረሱ ብታረጉ፣ የታሰርኩበትን የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ ብሏልና ስለ ወንድሞቻችን ብንለምን በበለጠ ጸጋ፣ በበለጠ በረከት፣ በበለጠ ነገር ዋጋ እናገኛለን። እዚህ የሚያገለግሉ እንግዲህ መጋቤ ጨምረው ያስሩልኛል ብዬ ተስፋ አረጋለሁ። እስከ ዛሬ ድረስ ፈራ ተባ እያልን ልዩነት እንዳይፈጠር ነበር ዝም የምንለው እና ምዕመናን እዚህ ውስጥ ያላችሁ 2000 ሰዎች እዚህ ቲክቶክ ላይ ያሉ ወንድሞችን ማለት ነው በሚያገለግሉት አገልግሎት ለመገሰጽ ለመምከር የሚፈልግ ትክክለኛ የቤተ ክርስቲያን ሰው እንደው ተሳስተው አጉድለው ወይም ዳይጸ ልሳን መጥቶባቸው ትክክለኛ መገሰጽ የሚፈልግ ሰው በፍጹም በፍጹም በወንድሞቻችን ላይ ቪዲዮ አይሰራም፣ ኦዲዮ አይቀርጽም። በውስጥ መስመር ያገኛቸዋል ወይም አስፈልጎ በሚገኙበት አግኝቶ አልመለስ አልታዘዝ ካሉ ነው እንደዚህ አይነት ጦርነት ውስጥ የሚገባው። ስለዚህ ማንኛውም በእነዚህ ወንድሞች ላይ ቪዲዮ ኦዲዮ ሰርቶ የሚነቅፍ ለምን አራት አይና ሊቅ አይሆንም? በአደባባይ ሳያናግራቸው የሚነቅፍ ካለ ይሄ ሰው ከቅናት አንጻር እኔ ለምን ታዋቂ አልሆንኩም፣ እኔን ሰው ለምን አልሰማኝም፣ እድሜም ሙሉ ቤተ ክርስቲያን ለፍቼ ተምሬ እነዚህ ትናንት የተነሱ ጎረምሶች በሚል ክፉ መንፈስ ነው እንጂ ለቤተ ክርስቲያን በማዛን ወይም ለትምህርቱ በመቆርቆር አይደለም። ስለዚህ እነዚህን ወንድሞቻችንን የሚገስጹ ወይም እነዚህ ቪዲዮ የሚሰሩባቸው ወይንም ደግሞ ኦዲዮ የሚቀርጹባቸው ሰዎች እነዚህን ነገሮች ከተናገሩ በፍጹም አትስሙ። የመጀመሪያው ያልተማሩ፣ ውዳሴ ማርያም ያልቆጠሩ፣ ቆሎ ቤት ቆሎ ትምህርት ቤት ያልሄዱ ምዕመን ናቸው፣ በሰንበት ትምህርት ቤት ያላለፉ ብሎ ከጀመረ በቃ በሽተኛ ነው። በጣም እንዳትቀበሉት። በዚህ ማሸማቀቅ የለም። እንደውም ክርስቶስ የተጠቀመባቸው እረኞቹን ነው፣ አሳ አጥማጆቹን ነው። ስለዚህ አሁን እርስ በርሳችን ስንነካከስ ስንበላላ እንዳንጠፋፋ ለማለት ነው እንጂ ይሄ የሚያስመካ እንትን የሚል አይደለም። ስለዚህ ማንኛውም የቤተ ክርስቲያን የተማረ ሰው ሆኖ እነዚህን ወንድሞች ቪዲዮ ሰርቶ ገና አፉን ሲያላቅቅ እነዚህን ቃላቶች ከተጠቀመ እንዳትሰሙት። ምንድን ነው መንፈሱ የቅናት ነው እንጂ እውነት ልጆቹን ለማረም አይደለም፣ ወንድሞቻችንን ለማረም አይደለም። ስለዚህ የቤቱ ሰው ለቤቱ ጠላት ሲሆን ሁለት ነገር ይደረጋል። አንደኛው የእግር ትቢያ አራግፎ ቢቻል ያንን ሰው unfollow አድርጎ ጥሎ ማለፍ። ሁለተኛው በቀጥታ share የምታረጉ ሰዎች፣ repost የምታረጉ ሰዎች repost share ከማድረጋችሁ በፊት የኢዮባ ስም ከተነሳ ለኢዮባ፣ የአክሊል ስም ከተነሳ ለአክሊል፣ የፈለገ ስም ከተነሳ ለባለቤቱ ልካችሁ አንመልስም ካላችሁ ከዛ ወደሚቀጥለው ወደነ ቀሲስ ቴዎድሮስ፣ ወደነ መጋቤ ብሉይ፣ ወደነ በቃ አሉ ወደሚባሉ አባቶች ትልኩና ይሄን ነገር አስጠይቁልኝ ከማቀው ነገር ተለይቶብኛል ብላችሁ እንድትተባበሩ ይሁን። ግን ቅድም እንዳልኳችሁ ክርስቶስን ለማስጠላት በብኤልዜቡል አጋንንትን ያወጣል በሚል ሰበብ ወይም የማርያም ዮሴፍ ልጅ በሚል ሰበብ የሚደረግ ክስ በፍጹም ተቀባይነት የለውም። ለምን? ምሳሌ 6:16 ላይ ይህን ጥቅሱላችሁ የሚያዙ፣ ምሳሌ 6:16 ላይ እግዚአብሔር ከሚጠላቸው ሰባት ነገሮች ውስጥ አንዱ በወንድማማች መካከል ጠብ የሚዘራ ነው። ሁለተኛ ቅዱስ ጴጥሮስ ምን ብሏል? ፍቅር የኃጢአትን ብዛት ይሸፍናል አለ። ቤተ ክርስቲያን ውስጥ የምናገለግል ሰዎች እነዚህ ልጆች ድካም ቢኖርባቸው ፍቅር የኃጢአትን ብዛት ይሸፍናል እንጂ ወንድሙን ከሶ የተጠቀመ ሰው የለም። አቡነ በርተሎሜዎስ የሚባሉ አንድ አባት ነበሩ እና በጣም እድሜያቸው ሙሉ ሐዋሳ የኖሩት እና አንድ ጊዜ ሰዎች ካህኑን ለመክሰስ 30 ገጽ ደብዳቤ ጻፉ ማለት ነው ቁጭ ብለው። ከዛ በኋላ አባታችን ክሳችንን ካልሰሙን ብለው አስቀመጡ ሊቀ ጳጳሱ እና አባታቸውን ወንድማቸውን ለመክሰስ እነዛ ሰዎች ከዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ከዚህ በመቀጠል ሲል አንተ አቁም፣ ወንድምህን ለመክሰስ በስመ አብ ብለህ ትጀምራለህ አሉ ይባላል። እና እንደዚህ አድርጎ የሚከስ ሰው ክፉ ነው። ሁለተኛ አሁን በሚሰጠው አገልግሎት ሰይጣን እየተኛ ስላልሆነ የምትሰሙት ሰዎች ቅዱስ ጳውሎስ ለተሰሎንቄ ሰዎች ያላቸውን አትርሱ። አንደኛ ተሰሎንቄ 2:18 ላይ ወደ እናንተ እንዳልመጣ ሰይጣን አዘገየን አለ። ይህንን አገልግሎት በትኖ ወደ እኛ ነው። ከምን የተነሳ? ከቅናት የተነሳ። ሶስተኛ መጽሐፈ ምሳሌ ምዕራፍ 4 ላይ ቁጥሩን ፈለገ ትፈልግልኛለህ። በስተቀኝ ነው ያለው መጽሐፍ ቅዱስ። ደስታ ለመፍጠር የሚጥሩ ሰዎች አሉ። ሁለት አይነት ሰዎች አሉ። እነዚህ ሰዎች ደስተኛ ለመሆን እንቅልፋቸው ይጠፋል። ደስተኛ ለመሆን ክፋት ማድረግ አለባቸው። ክፉ ካላደረጉ አይተኙ፣ ካላሰናከሉ እንቅልፋቸው ይወገዳል። ይሄ የመሰናክል ድንጋይ ማስቀመጥ ነው እንጂ ወንድሞችን ማረም አይደለም። ስለዚህ ለማንኛውም ነገር ቅናት ስጋዊ የስጋ ፍሬ ነውና የዳዊትንና የሳኦልን ታሪክ ታውቃላችሁ። ጎልያድን ገሎ ሲመለስ አሁን እኛን የቸገረን በዚህ የቲክቶክ አገልግሎት ላይ ጎልያድን ዳዊት ገሎ ሲመለስ ሴቶቹ ሳኦል ሺ ገዳይ ዳዊት እልፍ ገዳይ ብለው ዘፈኑ ይላል። የዛኑ ጊዜ ሳኦል ላይ ቅናት አደረበት ይላል። ሊያጠፋው ፈለገ። ስለዚህ በወንድሞች መካከል ዘፈን የምትዘፍኑ ሰዎች like፣ subscribe፣ share ለማግኘት ብላችሁ የምትዘፍኑ ሰዎች አቁሙ። እከሌ አንበሳችን፣ እከሌ እንትናችን ከዚህ በፊት የነበሩ ይሄ ቲክቶክ ሳይጀመሩ የነበሩ ወንድሞችን ያባላው እከሌ መምህራችን የኦርቶዶክስ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅ፣ አንተ ባትኖረን፣ አንተን ባትሰጠን። ለእነዚህ ልጆች ሰጥቷል እንዲያገለግሉበት ከላይ ሆናችሁ ብትባርኩ መማራችሁ ለቤተ ክርስቲያን አገልግሎት እንጂ ወንድሞችን ለማሳደድ ስላልሆነ ማሸማቀቁ ይብቃ። ነገሩ እነሱ ግን በዚህ ከተሸማቀቁ እግዚአብሔርን አይወዱትም ማለት ነው። ወንድሞች በርቱ። እግዚአብሔር ይስጥልኝ።
ዲያቆን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ክርስቲያኖች ወንድሞች እዚህ ውስጥ ያላችሁ ያው እንግዲህ መምህራን የሚያስተላልፉትን መልእክት እየሰማችሁ አንድ የለቀኩት ቪዲዮ አለ፣ pin አድርጌዋለሁ። ሰኞ ከምሽቱ 3 ሰዓት ለፕሮቴስታንት እህት ወንድሞቻችን ትልቅ እንግዲህ የውይይት ጥሪ ያደርገናል። በአራቱም አቅጣጫ ላሉ ማለት ነው። በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ አቅጣጫ ያሉ ሁሉም ፕሮቴስታንት እህት ወንድሞቻችን ሁሉም ሰኞ ከምሽቱ 3 ሰዓት እንደ እግዚአብሔር መልካም ፈቃድ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው የሚያምኑ ከሆነ መጥተው በመጽሐፍ ቅዱስ የማስረጃ ከኛ ጋር መወያየት ይችላሉ። በየ live stream ኡ በተለያዩ ጥቃቅን ቪዲዮዎች ኦርቶዶክስ ቤተክርስቲያን እንዲህ ናት እያሉ አዋቂ ለመሰሉት ሁሉ share አድርጉላቸው እና እንግዲህ እግዚአብሔር እድሉን ሰጥቷቸው መጥተው እስቲ ፊት ለፊት ከኛ ጋር ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው እንዲሉን ያው ጥሪ አቅርበናል። 3 ቀን ጊዜ ሰጥተናቸዋል ማለት ነው። ዛሬ ዓርብ ማነው ሐሙስ ነው። ዓርብ፣ ቅዳሜ፣ እሑድ እነዚህን 3 ቀናቶች በአጠቃላይ ለሁሉም ፕሮቴስታንት እህቶች ወንድሞች በሁሉም አቅጣጫ ላሉ share እንዲደረግ ቪዲዮ እድል ሰጥተናል። ሰኞ ከምሽቱ 3 ሰዓት እንደ እግዚአብሔር መልካም ፈቃድ እንገናኛለን። ቪዲዮን pin አድርጌዋለሁ። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ትገቡና ቪዲዮ ላይ ቪዲዮውን ስትጫኑት send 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 የሚል ያመጣላችኋል። ቪዲዮን እያያችሁት ቪዲዮን አንድ ጊዜ ልክ ጫን አድርጋችሁ ስትይዙት ረዥም ሰዓት send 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 የሚል ያመጣላችኋል። እና ሁላችሁም ያንን send እያደረጋችሁ ከ60 ሰው በላይ በአንድ ጊዜ መላክ ትችላላችሁ።
በቃ ያ send የሚለው እስከሚጠፋ ድረስ ማለት ነው። ከ60 ሰው በላይ ሁላችሁ መላክ ትችላላችሁ። እንደዛ በማድረግ ቪዲዮ ለሁሉም እንዲደረስ አድርጉ። መጋቤ ብሉይ አይመረ እንኳን ደህና መጡ። ለእርሶ ዕድል ልስጥ መጋቤ ብሉይ።
እሺ፣ እንዴት ናቸው? ፈለገ ሁላችሁም
እግዚአብሔር ይመስገን። እንኳን ደህና መጡ መጋቤ ብሉይ።
ሰላም ናቸው?
እንኳን
ሁላችሁንም ሰላም ብያለሁኝ። እንዴት ሰነበታችሁ? ያው
እግዚአብሔር ይመስገን።
ጉዳዩን ያው ሁላችንም ስናስብበት ስለሰነበት አንዳንድ መምህራን ወንድሞችም በተለያየ መንገድ ሲጽፉ ስለነበረ እንደዚሁ እኔም በፌስቡክ አስተያየት ሰጥ ስለነበረ አዲስ ነገር አይደለም። ያው በአንድም በሌላም በሚዲያም እየተከታተሉት ስለሆነ ጥሩ ነው ሀሳቡ። ከሌላ ሰውም ጋር አውርተናል። በነገራችን ላይ በአካል ከባለሙያዎች ጋር በዚህ ጉዳይ ላይ አውርተናል። እንዴት ነው እገዛ ማድረግ የሚቻለው የሚለውን ጠላት የሚለውን ቃል ለምን እንደምጠቀመው ተረድተን ማለት ነው። እንደ ተፎካካሪ ወይም ደግሞ ማጥቃት እንደሚፈልግ መጉዳት እንደሚፈልግ ኃይል መረዳት አለብን ማለት ነው። ይሄ ሁለተኛው ነው። ሶስተኛው እና በጣም እኔን ያሳስበኝ ኦርቶዶክስ ነን የሚሉ ግን አገልግሎቱን በመረዳትም ሆነ ባለመረዳት ያልሆነ አስተያየት የሚሰጡ ሰዎች ናቸው። አገልግሎቱን ተረድተው ድክመት ለማረም ከሆነ ያው በፍቅር ችግር የለውም። በፍቅር አስተያየት መስጠት አይከብድም። ግን የምሰማቸው ሰዎች እላፊ ናቸው። በጣም ሩቅ ነው፣ ከፍ ያለ ነው። አሁን እዚህ መናገር የማያስፈልግ ከፍ ያለ አጀንዳ ነው የሚያነሱት ማለት ነው። ይሄ ትንሽ ከባድ ስለሆነ ከፍ ያለ ስለሆነ አስቸጋሪ ነው። ይሄኛው angle እንደውም በደንብ ስራ ሊሰራበት የሚፈለገው ይሄ point ነው በዋናነት ማለት ነው። ስለዚህ ይሄንን በስርዓት ማስተካከል አለብን። አላግባብ አስተያየት የሚሰጡ ሰዎች ሊያስተካክሉ ይገባል። ተገቢ ከሆነ ደግሞ አስተያየታቸውን በፍቅር በመከባበር ለእምነቱ በመቆርቆር ከቡድንተኝነትም ነፃ በሆነ መንገድ አስተያየታቸውን መስጠት እና ማረም ወንድሞቻቸው እንደዚህ አይነት ነገር ስለሌለ አገልግሎቱ ላይ ለሚንጸባረቁ ቀጥተኛ ጥፋቶች ትኩረት እንስጥ፣ የበለጠ ትኩረት እንስጥ። ድክመቶች ከሆኑ እነዛ ጥፋቶች በትክክል ተነቅሰው በመምህራን አባቶች መመሪያ በሚሰጡ እንደ መመሪያ፣ ትምህርት በሚሰጡ ደግሞ እንደ ትምህርት በትክክል ሊስተካከሉ ይገባል ማለት ነው። ከአገልግሎቱ ጋር ቀጥታ ግንኙነት የሌላቸው ድክመቶች ቢመጡ ደግሞ እነሱም ችግር አይደሉም ማለት አይደለም። አገልግሎቱን affect አያደርጉም ማለት አይደለም። አስተዋጽኦ እናደርጋለን። የጎደለ ነገር ካለ እንዲሞላ፣ የተጣመመ ነገር ካለ እንዲስተካከል ማድረግ አለብን። እሱን ምንም ችግር የለውም። በርቱ ለመምለው እግዚአብሔር ያክብርልኝ።
እናመሰግናለን መጋቢ፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። አኬ እስቲ ሀሳብ ስጥ አንተም። ያው እዚህ ውስጥ ያላችሁ እንግዲህ እህቶች ወንድሞች፣ ከ live stream ላይ ምናልባት ድንገት የጠፋ ነው ምን አሉኝ መጋቤ?
ወድቋል፣ ወርዷል እንዴ? ተደብቆኛል። እኔ
አዎ ወርዶ ወርዶ ነው ወርዶ ነው።
ወድቆ ነው።
አዎ ወርዶ ነው።
በሉ እሺ።
እሺ።
ይሄንን ያው ብዙ ሳስብ ስለነበረ of course ለአክሊል ደውዬለታለሁም፣ ግን በጉዳዩ ላይ ብዙ ሳስብ ስለነበረ ሳያቸውን የገባሁኝ በአካል መገናኘት የምንችልበትን መንገድም ማመቻቸት እችላለሁኝ። እንገናኛለን። አጋጣሚ ሆኖ ደግሞ የመዝሙረ ሰርክ ስለደረሰ የሚያገናኝን ነገር ያገናኘናል። አማኑኤልም ጋር አሁን ተቃጥረናል፣ እንገናኛለን፣ እናወራለን። ችግር የለም። በርቱ። ሰላም ዋሉልኝ።
እሺ መጋቤ እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
እግዚአብሔር ያክብርልን በጣም።
አሜን አሜን። ዲያቆን